ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ የኢትዮጵያ ከፍተኛ ልዑካን ቡድን ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ከፍተኛ ኃላፊዎች ጋር ውይይት ማድረጉን አውቀናል። ከፍተኛ የመንግስት ባለስልጣናትን ያካተተው የኢትዮጵያ ከፍተኛ ልዑካን ቡድን ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ከፍተኛ ኃላፊዎች ጋር ፍሬያማ ውይይት ማካሄዱን ገልጿል። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራው የልዑካን ቡድን የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱን፣ በሚኒስትር ማዕረግ የጠቅላይ ሚኒስትሩ ከፍተኛ አማካሪ አቶ ተክለወልድ አጥናፉን፣ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝንና ሌሎች ከፍተኛ የመንግስት ባለስልጣናትን ያካተተ ነው። የልዑካን ቡድኑ ከዓለም አቀፉ የገንዘብ ድርጅት ማኔጂንግ ዳይሬክተር ክርስታሊና ጆርጃይቫ፣ ከዓለም ባንክ ምክትል ፕሬዚደንትና የምስራቅና የደቡባዊ አፍሪካ ኃላፊ ቪክቶሪያ ኳኳ፣ የዓለም ባንክ ዓለም አቀፍ የልማት ማህበር ምክትል ፕሬዚደንት አኪሂኮ ዮሺዮ እና ከሌሎች የዓለም ባንክና የዓለም አቀፉ የገንዘብ ድርጅት ከፍተኛ የስራ ኃላፊዎች ጋር መገናኘቱን አስታውቋል። በውይይቶቹ ላይ ከተነሱት ጉዳዮች መካከል ስለ ኢትዮጵያ የኢኮኖሚ ሁኔታና የወደፊት ተስፋ፣ የተረጋጋ ሀገራዊ ጥቅል ኢኮኖሚ ለማምጣት እየተሰራ ስላለው የኢኮኖሚ ሪፎርም፣ ኢኮኖሚያዊ እድገትና የስራ ዕድል ፈጠራ፣ ምርታማነትን ማሳደግና የግሉ ክፍለ ኢኮኖሚን ለማሳለጥ እየተከናወኑ ያሉ ስራዎች ይገኙበታል። ሁለቱም ተቋማት ኢትዮጵያ እየወሰደቻቸው ያሉትን ወሳኝ እርምጃዎች ማለትም ኢኮኖሚውን ለማረጋጋትና የዋጋ ንረትን ለመቅረፍ እየተከናወኑ ያሉ ስራዎችን እንዲሁም በኢትዮጵያ እየተካሄደ ያለውን ሁለተኛ ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራምን አድንቀዋል። በተጨማሪም ዓለም ባንክና ዓለም አቀፉ የገንዘብ ድርጅት ኢትዮጵያ እያካሄደች ያለውን የኢኮኖሚ ማሻሻያ ፕሮግራምን በሙሉ አቅም ለመተግበር ከማስቻል አኳያ በቀጣይ መደገፍና አብሮ መስራት በሚቻልባቸው ጉዳዮች ላይ ውይይት አድርገዋል። በተደጋጋሚ ጊዜ አይኤምኤፍ እና ኢትዮጵያ በብድርና መሰል ሁኔታዎች ዙሪያ ውይይት ማካሄዳቸው ይታወቃል። በቅርቡ እንኳን በአዲስ አበባ በነበረው ውይይት ከስምምነት ሳይደርሱ መለያየታቸውን የተለያዩ ምንጮች መዘገባቸው የሚታወስ ነው። አይኤምኤፍ ኢትዮጵያ ብድሩን ለማግኘት እንድትችል የተለያዩ አስገዳጅ የፖሊሲ ቅድመ ሁኔታዎችን እያስቀመጠ እንደነበርም ተዘግበዋል። ሬውተርስ ስለ ጉዳዩ ቅርብ የሆኑ ምንጮች ነግረውኛል ብሎ በሰራው ዘገባ አበዳሪው የገንዘብ ተቋም ከኢትዮጵያ ባለስልጣናት ጋር በነበረው የመጨረሻ ውይይት ሀገሪቱ የገንዘብን የመግዛት አቅም እንድታዳክም በግልጽ ባይጠይቅም የሚለቀቀው ብድር ያንን ማድረግ የሚጠይቅ ነው ሲል ገልጿል። በዚህም የኢትዮጵያ ባለስልጣናት እያመነቱ የቆዩበትን ብርን ከዶላር ምንዛሬ አንጻር የማዳከም ውሳኔ ምናልባትም ካቀዱት ጊዜ ቀድመው ሊያሳልፉ ይችላሉ ሲል ሬውተርስ መዘገቡ ይታወሳል። የምጣኔ ሀብት ባለሙያዎች በበኩላቸው ብድር ለማግኘት ተብሎ የሚወሰዱ እርምጃዎች ሀገሪቱ ላይ የኢኮኖሚ ቀውስ ሊያመጣ ይችላሉ ሲሉ ስጋታቸውን ገልጸዋል። የምጣኔ ሀብት ባለሙያው አቶ መቆያ ከበደ እንደሚሉት ከሆነ የአይኤምኤፍ ጥያቄ የገንዘብ የመግዛት ዋጋን እንዲቀንስ የሚያደርግ ከሆነ የዋጋ ግሽበቱን ሊያባብሰው ስለሚችል በጥንቃቄ መደረግ እንዳለበት አንስተዋል። ገንዘብን የማዳከም እንዲሁም የፕራይቬታይዜሽን ጉዳይ የአይኤምኤፍ አስገዳጅ ሁኔታዎች እንደሆኑ በማንሳት የሚደረገው ውይይት ጥቅም አልባና መንግስት የተባለውን ቢቀበል ብድር ይለቀቃል፣ ሰፊው ማህበረሰብ ግን በተባባሰ የዋጋ ግሽበት ውስጥ እንደሚኖር ተናግረዋል። ገንዘብን ማዳከምና የዋጋ ንረት ቀጥተኛ ግንኙነት እንዳላቸው የሚናገሩት ሌላኛው የምጣኔ ሀብት ባለሙያ አቶ ጌታቸው አስፋው መንግስት የብርን የመግዛት አቅም የማዳከም ውሳኔ ከወሰነ የዋጋ ንረቱን በዛው ልክ ከፍ እንደሚል አንስተው የዋጋ ግሽበት በከፍተኛ ደረጃ ሊጨምር ስለሚችል ገንዘብን እንዲዳከም ማድረግ ብዙም አይመከርም ሲሉ ሀሳባቸውን ሰጥተዋል። በሌላ መረጃ ደግሞ የመንግስት ሰራተኞችን የስራ ሰዓት ለማራዘም የተጀመረው ጥናት መቆሙን ሰምተናል። በአዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ተቋማት አገልግሎት የሚሰጡበትን ሰዓት ከ8 ወደ 16 ሰዓት ለማራዘም የተጀመረው ጥናት መቆሙን የከተማው የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። ጥናቱ የተጀመረው በከተማ አስተዳደሩ ስር በሚገኙ የመንግስት ተቋማት የሚሰሩ ሰራተኞች የግል ገቢ እንዲኖራቸው እንዲሁም የከተማዋን የኢኮኖሚ እንቅስቃሴ ለማነቃቃት ታስቦ መሆኑን ቢሮ ማስታወቁ ይታወሳል። የከተማው የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጣሰው ገብሬ እንደገለጹት ከዚህ በፊት የመንግስት መስሪያ ቤቶች የስራ ሰዓትን ለማራዘም የተጀመረው ጥናት ሙሉ ለሙሉ ቆሟል። የመንግስት መስሪያ ቤቶችን የስራ ሰዓት ለማራዘም መነሻ ጥናት ተደርጎ እንደነበር፣ ይሁን እንጂ በአሁኑ ወቅት ምንም አይነት እንቅስቃሴ እንደሌለ አክለውም ገልጸዋል። ኃላፊው በጉዳዩ ላይ ተጨማሪ ማብራሪያ እንደማይሰጡ ገልጸው ወደፊት የታሰበው አሰራር ተግባራዊ ይደረጋል አይደረግም የሚለውን እንደማያውቁ ተናግረዋል።
ጥናቱ የተጀመረው በአዲስ አበባ ከተማ አስተዳደር ስር የሚገኙ መስሪያ ቤቶችን የስራ ሰዓት ከጠዋቱ 2 ሰዓት ተኩል አስቀድሞ ለማስጀመርና ከ11 ሰዓት ተኩል በኋላ እስከ ምሽት ለማስቀጠል ታቅዶ ነበር። እቅዱ ይፋ የተደረገው የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የከተማዋ መስሪያ ቤቶች አገልግሎት አሰጣጥን አስመልክቶ ከባለድርሻ አካላት ጋር ባደረገው ውይይት መገለጹ ይታወሳል። የስራ ሰዓት ማራዘሙ ጥያቄ የቀረበው ከህብረተሰቡ መሆኑም ተገልጾ ነበር። ይህ አይነቱ አሰራር ባደጉ ሀገራት ውስጥ በሚገኙ ትልልቅ ከተሞች ውስጥ የተለመደ መሆኑንና የስራ ሰዓቱን በማራዘም በሌሎች ስራዎች ላይ የሚውሉ የከተማዋ ነዋሪዎች በአመቻቸው ሰዓት አገልግሎት እንዲያገኙ መታሰቡ ተገልጾ ነበር። የከተማዋ መስሪያ ቤቶችን የስራ ሰዓት በማራዘም የከተማዋን የኢኮኖሚ እንቅስቃሴ ማነቃቃትም ታሳቢ የተደረገ አንዱ ጉዳይ መሆኑንም በወቅቱ ሲነገር ቆይቷል። በሌላ በኩል ደግሞ በአዲስ አበባ ከተማ 1.5 ሚሊዮን የቤት እጥረት መኖሩን ሰምተናል። አልሚዎች በየዓመቱ 200 እና ከዚያ በላይ ቤቶች እየገነቡ የከተማዋን የቤት ችግር መቅረፍ አይቻልም ተብሏል። በመሆኑም ባለሀብቶች በቤት ልማት ላይ ትኩረት እንዲያደርጉ የከተማ አስተዳደሩ ጠይቋል። በቤት ልማት መሰማራት ለሚፈልጉ ባለሀብቶች ከተማ አስተዳደሩ ማበረታቻ እንደሚያደርግም አስታውቋል። የአዲስ አበባ ከተማ የኢንቨስትመንት ኮሚሽን ኮሚሽነር አቶ ግርማ ሰይፉ እንደተናገሩት በከተማው ያለው የቤት ፍላጎትና አቅርቦቱ የተመጣጠነ አይደለም። በከተማዋ 1.5 ሚሊዮን የቤት እጥረት መኖሩንም ተናግረዋል። በከተማዋ በልማት ምክንያት በርካታ ቤቶች በልማት እያፈረሰች ከመሆኑ ጋር በተያያዘም የቤት ፍላጎቱ እየጨመረ እንደሚገኝ ተናግረዋል። ከፍተኛ ፍላጎት የሚታይበት የቤት ችግርን ለመቅረፍ ከተማ አስተዳደሩ የተለያዩ አማራጮችን እያቀረበ ይገኛልን ብለዋል። የሪል ስቴት አልሚዎች በዓመት 200 እና ከዚያ በላይ ቤት እየሰሩ የከተማው የቤት ፍላጎትን ማሟላት አይቻልም ሲሉም ተናግረዋል። ባለሀብቶች ከሪል ስቴት ከፍ ብለው በቤት ልማት ውስጥ ትኩረት አድርገው እንዲሰሩም ጠይቀዋል። ከዚህ በፊት በዘርፉ የነበሩ ማነቆዎችን ከተማ አስተዳደሩ እየቀረፈ እንደሚገኝ የተናገሩት ኮሚሽነር ግርማ ይህንንም እድል እንዲጠቀሙ ባለሀብቶችን ጠይቀዋል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።